አላህ አስታውሱኝ እንዳትረሱኛል። ቆይ አንዳንድ ጊዜ ሰዎች ምን ይላሉ? ዛሬ ሳስታውስህ ዋልኩኝ ይሏቸዋል። አላጋጠማችሁም? ምን ማለታቸው ነው? አሕመድ ከሆነ አሕመድ አሕመድ ስል ዋልኩ ማለታቸው ነው። ሰኢድ ከሆነ ስምህ ሰኢድ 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 ሲሉ 100 ጊዜ ዋሉ ነው እንዴ? حاشا وكلا አይደለም። በቃ ውስጣቸው ያስበሃል፣ አብረሃቸው እንዳለህ ያውቃል። እንደዛ ማለት ነው አይደል? አላህም አስታውሱኝ ሲል في كل جوانب الحياة አብሬያችሁ መሆኔን አትርሱ ነው። ማስረጃ ከፈለጋችሁት ሌላ ቦታ ላይ አላህ ሱረቱል አዕራፍ መጨረሻ አካባቢ ላይ ምን ይላል? واذكر ربك في نفسك تضرعا وخيفة دون الجهر من القول بالغدو ولا okay፣ في نفسك አለ አላህ። በነፍስህ ምን ማለት ነው? በስሜትህ፣ በእይታህ፣ በምልከታህ፣ በነገርህ ሁሉ ልታወራ ስትል ልታስብም ስትል አላህ ከአንተ ጋር መሆኑን sense አድርግ እያለን ነው አላህ سبحانه وتعالى። ስለዚህ በዚህ ሁኔታ ውስጥ ሊናገር ሲል አላህ ያለበት ሰው እንዴት ነው የሚናገረው? ጀማዓ بالله عليكم حقيقة والله እንዴት ነው የሚናገረው? ያመጣለትን ይናገራል። ሰውን እንክት አድርጎ አጥንቱ የሚሰባብረውን ንግግር ይናገራል? አበደን አይናገርም፣ አይናገርም። እንደዛ አያደርግም። ይጠነቀቃል። አንድ ሰው አንድ ሰውን ሁልጊዜ ችን ቂሳ ሳነሳት እኔን በጣም touch ስለሚያደርገኝ ነው። ሰደበው፣ አከታትሎ ሰው ፊት ሰደበውና ሲጨርስ ምን አለው? አንተ አላህ ባይሰማኝ ኖሮ እመልስልህ ነበር አለው። አላህ ሳይሰማ መናገር አይቻልም። የዚህ ንግግር ምንጩ ምን አይነት ልብ ነው? ያ ጀማዓ አላህ ይሰማኛል፣ ያውቅብኛል። يذكر ربه هذا።